ጀመርኩኝ። በነገራችን ላይ ፍቅር ሊይዝህ የሚችለው ለአንተ ብሎ ዋጋ የከፈለልህን ሰው ስታስብ ነው ፍቅር የሚይዝህ ማለት ነው። እና እኔ እያሰብኩኝ ነበር ከአንተ ጋር
እሱ እኮ ልክ ነሽ ሀይሚ፣ ግን ላምንሽ አልቻልኩኝም። ለምን እንደሆነ አላውቅም። እውነት አንቺ ላይ ስለምተማመን እኮ ነው የሁሉ አይነት ስራ የሰራሁት ሀይሚ።
ለምንድን ነው እኮ ይገባኛል። እሺ እኔም እኮ ስለምተማመንብህ ነው ብዙ ነገሮችን የማደርገው የነበረው። ያኔም ራሱ ከፍፄ ጋር እስከ መጣላት የደረስኩት መጀመሪያ ጊዜ ፍቅሩን ሲነግረኝ ምናምን አፈቅርሻለሁ ምናምን እኔ ነኝ የምገባሽ ላንቺ ሲለኝ ከእሱ ጋር እስከ መጣላት የደረስኩት በጣም እምነት ነበረኝ በአንተ። እስከዚህ ድረስ አሳምናችሁ በዙሪያዬ እኔ እንጃ። እኔ በጣም ሊያሳምነኝ የቻለው ደግሞ ላስታርቃችሁ ስሞክር የተጣላችሁ ቀን ከዛ በቃ ፍፄ ለምን እንደዚህ ትናገራታለህ ምናምን ብሎ ለእኔ ሲከራ።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ማሮች ፍቅሮቼ፣ እንዲሁም subscribe የምታደርጉኝንም ከልብ ነው የማመሰግነው። የኔ ምርጦች ምርጣ ምርጦች፣ እንግዲህ ዛሬ በብሩክና በሀይሚ መጥቻለሁ ማለት ነው። በሀይሚና በብሩክ ነው የመጣሁት። ይህ በነገራችን ላይ በጣም ከምወዳቸው ፍቅረኛሞች በተመስጦ የማያቸው ሁለቱ ናቸው። እውነት ለመናገር ማለት ነው። እያስመሰልኩ እያሽቃበልኩ እንዳይመስላችሁ ግን አንቺ አሽቃባጭ፣ አንቺ አስመሳይ፣ አንቺ ወሬኛ እንዳትሉ ማለት ነው። እና እንግዲህ በሰሞኑ የተፈጠረውን ችግር ሁላችሁም እያያችሁ ነው። እውነት ለመናገር so ማለት ታርቀው በደስ በሚል surprise ይመጣሉ እያልኩ ስጠብቅ ስጠብቅ በጭራሽ ሊሆን አልቻለም ማለት ነው። አሁንም ድጋሚ ቡጥቡጥ ላይ ናቸው ማለት ነው። ግን ያው prank ቢሆንም prank prank ነው። መቼም እንደማይጣሉ እናውቀዋለን፣ እርግጠኛ ነኝ። ምክንያቱም ይሄ የስራው ጸባይ ነው፣ ታውቁታላችሁ አይደለ? ሰው የሚፈልገው ደግሞ እንደዚህ አይነት ነገር ስለሆነ፣ ስለዚህ እነሱም ተረድተዋል። ስለዚህ ይስሩ። ምክንያቱም ኢትዮጵያ ብዙ ነገር አለ። ቤት ተከራይተው ነው የሚኖሩት። ከአዲስ አበባም ነው ያሉት። አዲስ አበባ እንደምታውቁት ኑሮ ውድ ነው፣ ቤት ኪራዩ ምናምን ምናምን በጣም ብዙ ወጪ አለ። ስለዚህ እነሱ እንደዛ ሆነው ዋይፋይ አለ እንደዛ ሆነው ካልሰሩ ምንድን ነው እዚህ ላይ እነዚህ ልጆች የሚጠቀሙት ሰው ለላ። ስለዚህ ይስሩ፣ መስራታቸው እንዳለ ሆኖ ግን ደግሞ እንደዚህ ረዘመ prank ኡ። በነገራችን ላይ ሲረዝም ጥሩ አይደለም። ይኸው እና አብርሽ እንኳን ቋጭተውት አሁን እና አብርሽ በሌላ በአዲስ አጀንዳ መጥተዋል። በጣም ደስ ይላል። እንግዲህ ጽጌ ያዙ ይልቀቁኝ እያለሽ በዛ መጥተዋል። ስለዚህ እነ ብሩክና ሀይሚ ታርቀው በቃ መምጣት አለባቸው። አሁን ደግሞ እንደምታውቁት ገና እየደረሰ ነው። ስለዚህ ስጦታ መሰጣጠት አለባቸው። እንደዚህ በቡጥቡጥ በጭቅጭቅ ይደብራል። ስለዚህ ለተመልካችም ያን ያህል ጥሩ አይደለም ብዬ ነው የማስበው እና መታረቅ አለባቸው። እውነቴን ነው የምላችሁ። ያው prank ቢሆንም በቃ prank ነው፣ ግን በውስጣቸው ማለት ቤት ውስጥ ሰላም ናቸው። So አሁን በቃ ለተመልካች ነው። አንዳንዴ ለተመልካች ደግሞ ክብር መኖር አለበት አይደል እንዴ? አዎ። እና እንደዛ ነው እላችኋለሁ። በጣም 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 ከምወዳቸው እነሱ ናቸው። የምር እኔ በጣም በነገራችን ላይ ብሩክ እኔ በጣም ማለት ደስ የሚለኝ ልጅ ነው። ለምን እንደሆነ ታውቃላችሁ? ለእናቱ ክብር አለው። እናቱን በጣም ይወዳል። እና እኔ እናቱን የሚወድ ቤተሰብ በጣም ደስ ይለኛል። በቤተሰብ መመረቅ መታደል ነው እና ለእናት ክብር ያለው ሰው ሁሌም እኔ እወዳለሁ፣ ሁሌም ይመቸኛል። ምክንያቱም በእናት መመረቅ መታደል ነው። እውነቴን ነው የምላችሁ የእናት ምርቃን እጅግ በጣም ጥሩ ነው። ብሩኬ በጣም የሆነ ሰዓት ሲናገር የሰማው ስለ እናቱ የሆነ ነገር ሲናገር ከሰማሁት በኋላ ያኔ ነው subscribe ያደረኩት። ከዛም በኋላ ከሀይሚ ጋር ከጀመረ አንስቶ በጣም የምከታተለው ልጅ የምር በጣም ደስ የሚል ልጅ ነውና እንግዲህ ትልቅ ደረጃ እንዲደርስ ምኞታችን ነው። እውነት ለመናገር ያው እኛም ከጎናቸው እየሆንን ሲያጠፉም እየኮረኮምናቸው ደግሞ ሲያለሙም ደግሞ በቃ እያሞገስናቸው አብረናቸው እንሆናለን ማለት ነው guys። እና በተረፈ ይሄ ነው የምላችሁ ማለት ነው። ውድ ቤተሰቦቼ በተረፈ ሰላማችሁ ብዙ ትትረፍረፍ ይበልልኝ። እናማ ይሄ ነው እላችኋለሁ። እኔ እናንተ subscribe አድርጉኝ እሺ ማሮች፣ subscribe አድርጉኝ። ተው ተው፣ subscribe እያደረጋችሁኝ አይደለም። ليش ለምንድን ነው subscribe የማታደርጉኝ? ጥያቄ ልጠይቃችሁ ነው። ስለዚህ subscribe እያደረጋችሁ ቤተሰብ ሁኑ እሺ። እንግዲህ እኮ ነው ድመት እየጮኸ ነው። በነገራችን ላይ ድመት ሊያስወራኝ አልቻለም።